እግዚአብሔር ይመስገን ደስ ብሎኛል። ልዑልና ኤልሳን አንድ ላይ ስላየዋቸው። ሁልጊዜ ስመኝላቸው የነበረው በአዲስ ዓመት አንድ ላይ ቢሆኑ ምን አለበት እያልኩኝ እንግዲህ እግዚአብሔር ደግሞ አንዳንዴ እውነት የልብን አዋቂ ነው እና እኔ እንዳልኩት ሳይሆን እሱ ባለው ነው። ሲጀመር ፈጣሪ ሰው ያስባል፣ ፈጣሪ ነው የሚያሳካው ሁሉም ነገር። እና እንግዲህ የእነሱ ደስታ ማለት የእናንተም የውድ ተመልካቾች ደስታ ስለሆነ እንግዲህ እንኳን አደረሳችሁ እንኳን ደስ አላችሁ እያልኩኝ ዛሬ በደስታ በአዲሱ ዓመት ሁላችሁ እንግዲህ በስደት ዓለም ያላችሁ እህት ወንድሞች በዓልን እንግዲህ ባላችሁ ነገር ተደስታችሁ እንድትውሉ። በቃ ሰው መቼም አብዛኛው አረብ ሀገር ነው ያለው፣ ውጭ ሀገር ነው ያለው። ምንም ቢሆን የሀገር የእናት ፍቅር አለ። ያን ሁሉ ተቋቁማችሁ የምትሰሩ እህት ወንድሞቼ ለእናንተም እንግዲህ መልካሙን ነገር እመኝላችኋለሁ። እግዚአብሔር በሀገራችን ሰላም አድርጎት የተፈለጋችሁትን ያያችሁትን እንትን እንድትሉ እንዲሳካላችሁ ምኞታችሁ ከአሁኑን እመኝላችኋለሁ። በአዲስ ዓመት ማለት ነው እንግዲህ የልዑልና የኤልሳን የምትወዱ ሰዎች እንኳን ደስ አለ እያላችሁ ልዑላችንን በአዲስ ዓመት ሁሉም ነገር ተሳክቶ እንደዚህ አንድ ላይ ሆነው ስላየናቸው ደስ ብሎናል። ብዙዎቻችሁ ደክመው ለፍተው በተለይ ቴድሮስ በዚህ ስራ ላይ በጣም መመስገን ያለበት ሰው ቴድሮስ ስለሆነ ነው። በጣም ደክሟል። አሁን አዲስ የመጣ ወንድማችንም ያቅሙን ያክል በጣም ብዙ ታግሏል። በእነሱም ጥረት እንግዲህ ኤልሳና ልዑልን አንድ ላይ ለማገናኘት ችለዋል። ማነው ስሙ ቴድሮስ በጣም ሲደክም የነበረው ልዑልና ኤልሳን አንድ ላይ ለማድረግ በጣም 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 ብዙ መስዋዕት የከፈለ ወንድማችን ነው። ማነው ቴድሮስ። ያው እንግዲህ ሰው የሰራውን ነው የሚያጭደው። ምንድን ነው የሚባለው? ሰው የዘራውን ነው የሚያጭደው ነው የሚባለው። ውጤታማ ሁነው ስላየናቸው በጣም ደስ ብሎኛል። በዛ ላይ በዚህ ደስ በሚል ቀን በአዲስ ዓመት እንደዚህ ሰው የሰው ደስታ የሚያስደስታችሁ በሙሉ እንግዲህ እውነት በዚህ ቪዲዮ እንደምትደሰቱ አልጠራጠርም። እንግዲህ ያ ሁሉ አልፎ ስንት መስዋዕት ከፍለው እንግዲህ ከስንት ድካም በኋላ እጅ ውስጥ ስላስገባት ፊት ለፊት ቁጭ ብለው ሀሳባቸውን ችግራቸውን ደግሞ እንግዲህ ከካሜራ ጀርባ ደግሞ more ደግሞ የራሳቸውን ምክንያታቸውን የሚወያዩ ይሆናል። ዋናው የኛ ሀሳብ እነሱ አንድ ላይ እንዲገናኙ ነው። የልዑልን እረፍት የምትፈልጉ ሰዎች ብዙዎቻችሁ አላችሁ። ካልሆነ ተዋት እያላችሁ ብዙዎቻችሁ እንትን ስትሉ የነበራችሁ ለልዑል አዝናችሁ ማለት ነው። ልዑል ግን እንግዲህ ያው አንድ ነገር ከጀመረ እስከ መጨረሻው ድረስ እንትን ሳይል ምንም የማይበገር ወንድማችን ይህን ሁሉ አሳክቶ እንግዲህ በአዲስ ዓመት ለሱም ለእናቱም ለኤልሳም አባትም እናትም እንግዲህ ደስታ ነው ይዞላቸው የመጣው በአዲስ ዓመት ማለት ነው። ትልቅ ስጦታ ነው። ከዚህ በላይ ከዛ ሁሉ እንትን አውጥቶ በአዲስ ዓመት እንድትፈካ ያደረጋት የእውነት እንድትፈካ ማለት ነው። በቃ ማለት አንዳንዴ ብዙ አስባችሁ አልማችሁ አይሳካላችሁ ይላል እና የእነሱ ደግሞ በጣም ብዙ ርቀት ሂደው ልዑል ድብርት ውስጥ እስከ መግባት ራሱን እንትን እስከ ማለት ድረስ ደርሶ የነበረው ለኤልሳ ነው እና አሁን ደግሞ እንደዚህ አብራችሁ ስታዩቸው በቃ ምን ያክል ደስታ እንደሚፈጥርባችሁ እኔ የእውነት ትናንት አብሬው ስላየዋቸው እንደዚህ በቃ በዓልን አንድ ላይ ሊያከብሩ እንደሆነ ሳስበው ደስ ነው ያለኝ በጣም። ሳይደክሙ ሳይለፉ ሀሳባቸው አንድ ላይ ሰብሰብ ብለው እንደዚህ በአዲስ ዓመት እንትን ሲሉ ከዚህ በላይ ደስታ የለም። አንዳንዴ ምን አለ መሰላችሁ ሰዎች ብዙ ርቀት ይሄዱና ይሄዱና ተስፋ ይቆርጣሉ። ልዑል ላይ ደግሞ ያየነው በጣም ጥንካሬው በጣም ለሰው ልጅ ምን ያክል መስዋዕት እንደሚከፍል ከልዑል በጣም ብዙ ነገር መማር እንችላለን። አንዳንዶች ትንሽ ነገር አድርገን እንሰለቻለን። ልዑል የማይሰለች ልጅ ነው። ለምንም ነገር እጅ አይሰጥም። ለዛም ነው ስኬታማ ውጤታማ የሆነው። እንግዲህ እግዚአብሔር ይመስገን ስለ ሁሉም ነገር። እኔ በጣም ነው ደስ ያለኝ። በዚህ ድካማቸው ልፋታቸው ከንቱ አልቀረም። ሁሉም ነገር ተሳክቶላቸው እንደዚህ ስላየዋቸው እኔ እውነት ቃል የለኝም። ይገባዋል። በዚህ አመት ደስተኛ መሆን ይገባቸዋል። ሁላቸውም ከጀርባም ያሉትም ማለት ነው። ብዙ የደከሙ ብዙ የለፉ More የተጎዳ ሰው አለ ብለዋል ይመስለኛል። እንግዲህ ኤልሳ በምተገኘችበት ቀን ሁልጊዜ እነሱ ጋር ምን አለ መሰላችሁ የሆነ ነገር እንትን ሲሉ ለራሳቸው በፍጹም ጥንቃቄ አያደርጉም። ሆን ብለው ፊት ለፊት ያለውን በቃ እሷን ለማጥላት ካለችበት ለማውጣት ነው እንጂ ከጀርባ ምን ይመጣል ወይ ምን ይከሰታል ምን አደጋ የሚለውን አያስቡትም። ብዙ ጊዜ ሰው እንደዚህ ጠፍቶ ልክ ሊገኝ ሲል የሆነ ሰው ይጎዳል እና በዚህ ላይ ጥንቃቄ ቢያደርጉ የተሻለ ነበር። ግን ደግሞ ያው እንግዲህ እግዚአብሔር ይመስገን ከማለት ውጭ ሌላ ምንም አናማርርም፣ ተመስገን ማለት ነው። ምክንያቱም ብዙ ነገር ሰርተው ተስፋ ሳይቆርጡ እዚህ ድረስ ደርሰው ልጅቷንም ከዛ ጉድ አውጥተዋታል። ይሄም ወንድማችን እንግዲህ እግዚአብሔር ይማረው ነው የምንለው። እኔ በበኩሌ የእውነት ደስ ብሎኛል። በጣም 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 ብዙ እንትን የከፈሉበት በአዲስ ዓመት ስለተሳካላቸው ስኬታቸው በቃ ደስተኛ ሆነው ስለዋሉ በጣም ደስ ብሎኛል። እኔም ከእናንተ ጎን ነበርኩኝ፣ ለምን አይተዋትም ከሚለው ጎን ነበርኩኝ። ይሄ ሁሉ እንትን የሚከፍሉት ለአንድ ሴት ብሎ ለምንድን ነው እንደዚህ የሚሆነው? ለምን አይተውም እያልኩኝ እኔ ሁለቴ ነው እንደዛ ተናግሬ ያለው የእውነት ለመናገር ማለት ነው። ግን እሱ ግን ምንም ነገር ሳይበግረው ሁሉንም ነገር ቀስ በቀስ አሳክቶ እንግዲህ እጅ ውስጥ የሚፈልጋት የሚወዳትን ከራሱ እጅ ማስገባት ችሏል ማለት ነው። እንግዲህ ከዚህ በላይ ለውጥ ያለ አይመስለኝም። ከዚህ በላይ ደስታ ያለ አይመስለኝም። እንግዲህ ያው ልዑል ደግሞ ባለፈው እንግዲህ እውነት ኤልሳም ተገኘች አልተገኘችም፣ እንግዲህ ልዑል ለተቸገሩ የኔ ቢጤ ምስኪኖችን እንግዲህ አንድ ላይ ሰብሰብ አድርጌ ለአዲስ ዓመት ራሴ የቻልኩትን ለማብላት ቃል እገባለሁ ብሎ እንግዲህ በዛም መልኩ እንግዲህ more ደግሞ ከኤልሳ ጋር ሲሆን እኔ በጣም ነው ደስ ያለኝ። እንደዚህ በተለይ የተቸገሩ በዓል ሲመጣ ሁሉም ሰው የተቸገሩትን በማሰብ በማልበስ ካሉበት ከጎዳና አውጥቶ አጥቦ በቃ እንደዚህ አይነት መንፈስ እንትን ያለበት የእውነት አዲስ ዓመት ደስ የሚለው ከበዓላችን ውስጥ አንዱ ይሄ በዓላችን። የኛ ሰው ሲጀምር አዲስ ዓመት ሆነም አልሆነም እንደዚህ ለተቸገረ ሰው ማብላት አሁን ላይ በተለይ ይሄ ዩቱብ ቲክቶክ ምናምን ከመጡ በጣም የእውነት የሚመሰገኑ ሰዎች በጣም ብዙ ሰዎች አሉ። እንደዚህ ለተቸገሩ ሰዎች የሚያበሉ የሚያጠጡ እና እንደዚህ ለምትሰጡ ሰዎች ፈጣሪ እጥፍ እጥፍ አድርጎ በሰጣችሁት እግዚአብሔር ይስጣችሁ ነው የምለው። መስጠት መባረክ ነው። ከነገራችን ላይ ስትሰጡ በሰጣችሁት እጥፍ ነው የምታገኙት። በተለይ ለተቸገሩ ሰዎች እንደዚህ ቁርስ በልተው ምሳ የማይደግሙ በጣም ብዙ ሰዎች አሉና እነሱን በማሰብ እንግዲህ በዓልን አንድ ላይ ለምታከብሩ ደስተኛ አድርጋችሁ ለምታውሏቸው ወገኖቻችን የእውነት በሰጣችሁት ፈጣሪ ይስጣችሁ እጥፍ እጥፍ አድርጎ ነው የምለው። እና ልዑልና ኤልሳንም እንግዲህ እንኳን ደስ አላችሁ እያላችሁ ተመልካቾች እንኳን አደረሳችሁ እያልኩ በድጋሚ አዲሱ ዓመት እንግዲህ የሰላም እና የፍቅር የጤና እንዲሁም የአብሮነት የመተሳሰብ ሀገራችንን ሰላም እንዲያደርግልንን በዚህ አዲስ ዓመት እንግዲህ በ2017 ያየነውን መከራ በ2018 ደግሞ ደስታ ብቻ እንዲያመጣልን እንመኛለን። ሰው አንድ የሚሆንበትን በቃ እንትና እዛ መጣ እንትና የት ሄደ ምን የሚባልበት ጎራ ነው ምንድነው ምን እንትን የሚሉበት እግዚአብሔር ልቦና ሰጥቶን ለሁላችንም ቆም ብለን ማስተዋሉን ይስጠን። በቃ እግዚአብሔር የእውነት የእናቶችን እንባ የሚያቆምበት ይሄ አዲስ ዓመት ሰው ሰላም ወጥቶ በሰላም የሚገባበት ሀገራችን የዚያች የጥንቷን ኢትዮጵያን እግዚአብሔር ይመልስልን እያለን እንግዲህ ለአዲሱ ዓመት ልዑላችንን እንኳን አደረሰህ በሉት። እንግዲህ እንኳን ደስ አለ በሉት። ብዙዎቻችሁ ይህን ቀን ስትናፍቁ ነበር አምናለሁ። እኔም ከኔም ጭምር የልዑል ደስታ የሚያስደስታችሁ ብዙ ሰው አላችሁ እና እንኳን ደስ አለ በሉት። ለማንኛውም guys እንግዲህ ሁላችሁም ደስ እንዳላችሁ አልጠራጠርም። እንግዲህ በልዑል እና በኤልሳ እንግዲህ አንድ ላይ በመገናኘት አብዛኞቻችሁ የምትፈልጉት ተሳክቷል፣ ምኞታችሁ ደርሷል ማለት ነው። ጸሎታችሁ ሰምሯል።
ስለ ሁሉም ነገር እግዚአብሔር ይመስገን እያልኩ እንግዲህ በዓልም ስለሆነ እንግዲህ መልካም በዓል እንዲሆንላችሁ እየተመኘሁላችሁ፣ አብዛኞቻችሁ የልዑልን ደስታ የልዑልን በቃ ፈገግታ ሁሉ ነገር የምትፈልጉ መቼም ደስ እንደሚላችሁ አልጠራጠርም። ብዙዎቻችሁ ስትመኙት የነበራችሁ ነው እና አብረው ሲሆኑ ማየት በጣም እኔም ጭምር ደስ የሚለኝ እነሱ አንድነት ማለት አንዳንዴ የምትወዱት ሰው አብሯችሁ በተለይ በዚህ አዲስ ዓመት ላይ አስባችሁታል አብራችሁ ስትሆኑ ምን ያክል ደስታው ስሜቱ እኔ እንጃ እውነት በጣም ነው ደስ ያለኝ። እንደዚህ አይነት በአዲስ ዓመት እንደዚህ አይነት ለውጥ ስላየን ደስ ብሎናል። እንግዲህ እግዚአብሔር ይመስገን እያልን ለሁላችሁም እንግዲህ እንኳን አደረሳችሁ እያልኩኝ በዓሉ የሰላም የጤና የፍቅር የመተሳሰብ እንዲሆንልን እየተመኘን እንግዲህ ለሀገራችን ሁላችሁም ጸሎት እያደረጋችሁ የተቸገሩትን የተራቡትን እንደዚህ ጎዳና ላይ ያሉትን በማሰብ እንግዲህ በዓላችንን ሞቅ ደመቅ አድርገን እንግዲህ ያው እኛማ በሰው ሀገር ያለነው እንግዲህ ዝም ብለን ተመልካች ሆነናል። እኛም ለሀገራችን አብቅቶን እንግዲህ በዓልን በቤተሰብ ጋር ሰብሰብ ብለን እንድናከብር እግዚአብሔር ይፍቀድልን፣ ሀገራችን ሰላም ያደርገው እያልኩኝ እንግዲህ ደስታችሁን በዚህ comment ስር ለልዑል እንኳን ደስ አለህ እያላችሁ እንኳን አደረሳችሁ እያላችሁ ደስታችሁን መግለጥ ትችላላችሁ። መልካም አዲስ ዓመት ይሁንላችሁ እያልኩኝ መቼም እርግጠኛ ነኝ ደስታችሁ ወደር የለውም። ቪዲዮውን ስታዩ ስትመኙት ስንታ ጊዜ በቃ በተለይ በዚህ ስራ ውስጥ ከገባበት ኤልሳ ከጠፋችበት ቀን ጀምሮ የብዙዎቻችሁ ጥያቄ በቃ አንድ ላይ ሆኖ ማየት፣ በተለይ እናቱ ከተናገረችው ቃል ምንም እንኳን ነፍሰ ጡር ናት እንኳን ብትባል ምን ያክል ለኤልሳ ምን ያክል እንደሚወዷት ያየንበት ቀን ነበር እና እናቱንም ጭምር መቼም ደስተኛ እንደሚሆኑ አንጠራጠርም። በአዲሱ ዓመት እንግዲህ ምኞታችሁን እየተመኛችሁ ለልዑላችን እንግዲህ ወደፊት የተሳካ ያሰበውን እንዲሞላለት እግዚአብሔር አምላክ እያላችሁ ጸሎት አድርጉለት። ለማንኛውም መልካም አዲስ ዓመት ይሁንላችሁ እያልኩኝ የዛሬው ቪዲዮ ይመስላል። ከተመቻችሁ like፣ share ማድረጋችሁ እንዳትረሱ። አዲስ ከሆናችሁ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ደህና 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 ሰንብቱ። መልካም አዲስ ዓመት። ሰላማችሁ ይብዛ ባላችሁበት። Bye bye። Like share ማድረጋችሁን እንዳትረሱ። ወዳችኋለሁ። ሰላማችሁ ይብዛልኝ። Bye bye።